ጄምስ ፕሬስኮት ጁል የሚባለው ተመራማሪ ከ work እና ከ energy፣ ከሙቀት energy፣ በተለይም ከሙቀት energy እና ከ mechanical energy ጋር የሰራ ነው እና የተያያዙ experiment ኦችን የሰራ ነው። እና የእሱ experiment ኦች mechanical work እና heat ን አንድ ላይ እንድናስባቸው ወይም የተገናኙ ነገሮች አድርገን እንድናስባቸው አድርጎናል። አንዱ ረድቶናል። አንዱ የሰራው ይሄ ነው። Mechanical work ሲባል ለምሳሌ የሚንቀሳቀስ ነገር ያለው energy ማለት ነው። እና የውሃ ፏፏቴን ብናስብ የውሃ ፏፏቴ የሚወርድበት ጉልበት፣ የሚወርድበት ጉልበት mechanical work ልንለው እንችላለን። Heat ደግሞ ከአንድ ቦታ ወደ ሌላ ቦታ የሚተላለፍ፣ ለምሳሌ ሙቅ ነገር ስነካ፣ ትኩስ ሻይ ስነካ የሚነካኝ አይነት የሚተላለፈው አይነት ጉልበት እሱ ደግሞ heat ይባላል። እና ለወትሮ ሁለቱን አያይዘን ላናያቸው እንችላለን። ምናልባት ብዙ ጊዜ heat የሚተላለፈው ቁጭ ያሉ የተነካኩ ነገሮች ላይ ስለሆነ፣ የተረጋጉ ነገሮች ላይ ስለሆነ አንድ ላይ ልናያይዛቸው እንችላለን። ግን የተያያዙ መሆናቸውን ለማየት ረድቶናል። ይሄ ሰው የሰራቸው experiment ኦች፣ ጄምስ ጁል የሰራቸው experiment ኦች። የ energy unit እንደምናውቀው የ energy unit በዚህ በጄምስ ፕሬስኮት ጁል ተሰይሞ ጁል ተብሏል ማለት ነው። እና ሌላው የሰራው የጄምስ ፕሬስኮት ጁል experiment ኦች የረዱ three laws of thermodynamics የሚባለውን በደንብ ፈትነን ለማየት አስችሎናል። እና ለመፍጠር ሳይሆን ወይም ለመቀመር ሳይሆን እነዚህን ግን በደንብ ፈትኖ የሚያሳይ experiment ኦች፣ አንዳንድ ጊዜ ጥረት ያለው experiment በጣም ይረዳል እና እንደዚህ ለማድረግ መሰረት ጥሏል ማለት ነው። እዚህ laid foundation for three laws of thermodynamics ማለት እንችላለን። እና ከነዚህ ከሶስቱ ህጎች መካከል የመጀመሪያው በመሰረቱ conservation of energy ነው። እና ይኸው ከአንድ ቦታ ወደ ሌላ ቦታ፣ አንድ ቦታ ያጣነውን ሙቀት ሌላ ቦታ የግድ ማግኘት አለብን። አንድ ቦታ ላይ ያጣሁትን energy ሌላ ቦታ ላይ የግድ ማግኘት አለብኝ። Energy አይፈጠርም ወይም አይጠፋም። እና ይሄንንም ለመረዳት ጠቅሞናል ማለት ነው የሰራቸው experiment ኦች።